የበጉ የኢየሱስ ክርስቶስ ሙሽሮች ልንሆን የተጠራን ነን። የበግ ሰርግ የተዘጋጀልን ሰዎች ነን። ሰማይ የሚጠብቀን ሰዎች ነን። በላያችን ላይ የመንፈስ ቅዱስ ማህተም ያለብን ሰዎች ነን። በምድራዊ ቅራቅንቦ ብቻ የምንጨፍር ሰዎች አይደለንም። እሱ ይባርከናል። Yes፣ ግን መጀመሪያ እግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ይለናል መጽሐፍ ቅዱስ። ሽልማታችንን እያሰብን ለቅዱሳን የተዘጋጀውን ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው፣ ክብር ለእግዚአብሔር ይሁን። ወገኖች ሆይ፣ ለዚህ ቅዱሳን በሰማይ የተዘጋጀላቸው መኖሪያ እንዳላቸው፣ መኖሪያ እንዳላቸው የሚጠብቀን እኛ በጣም ትልቅ ነገር ነው። ይሄ የተጠበቀልን የዘላለም ደስታ ነው። ይሄ ደስታ ደግሞ በቃላት የሚገለጥ አይደለም። የሚጠብቀን ክብር ነው። የተዘጋጀልን ሽልማት ነው። ስለዚህ በምድራዊ ቋንቋ ሊገለጥ የማይችል ብዙ ተስፋዎችን ጌታ አዘጋጅቶልናል። ስለዚህ ራሳችንን ለዚህ ክብር እንድንጠብቅ እግዚአብሔር ይርዳን። እግዚአብሔር ያዘጋጀልን ነገር አለ ወገኖች ሆይ፣ ትልቅ ድግስ ተዘጋጅቷል። ዝም ብሎ የምድርን ነገር ለቃቅመን በዓለማዊና በኃጢአታዊ ነገር appetite ኣችሁን እንዳትዘጉ፣ መለኮታዊ ደስታ ገና ከሰማይ ተዘጋጅቷል። ሌላ የከበረ አለ። እኔ የምሰብክላችሁ ወንጌልን የከበረም ይመጣል፣ ዓይን ያላየው ጆሮ ያልሰማው ምላችሁ በጳውሎስ የተነገረውም ወንጌል የሰበከልን ማለት ነው ወገኖች ሆይ። ለዚህ ዮሐንስ በመጽሐፉ መጨረሻ አካባቢ ላይ ሊመጣ ስላለው ዘላለማዊ ክብር በሚገርም ሁኔታ ሲገልጽ ትመለከታላችሁ። ከላይ ከተማ ይወርዳል እያለን እኮ ነው። ሃሌሉያ! ከሰማይ አዲሲቱ ኢየሩሳሌም ለበጉ ባል ለሙሽራዋ ተውባ እንደምትመጣ የተሽቆጠቆጠች ከተማ፣ የተንቆጠቆጠች ከተማ፣ ያማረች የምታበራ ከተማ፣ ጨለማ የሌለባት ከተማ፣ በጉ በመካከሏ የሚኖርባት ከተማ፣ በሽታ የሌለባት ከተማ፣ ሃሌሉያ፣ ሰማያዊ ኢየሩሳሌም፣ ሰማያዊ ከተማ ትመጣለች ብሎ የሚነግረን ነው የእግዚአብሔር ቃል። እንዲህ አይነት የከበረ ተስፋ ያለው ሰው በጣም ተራ በሆነ ነገር ውስጥ አይገኝም። ይሄ ምን ያነሳሳናል? ለቅድስና ያነሳሳናል። አገልግሎታችንን በትጋት እንድንወጣ፣ እግዚአብሔር በሰጠን ነገር ላይ ታማኞች እንድንሆን፣ የታመኑ stewards እንድንሆን፣ የሰጠንን ጊዜ፣ የሰጠንን ገንዘብ፣ የሰጠንን ወጣትነት፣ እግዚአብሔር በሰጠን ዘመን ለእሱ ፈቃድ እንድንኖር ጊዜ ሰጥቶናል። በትክክለኛው ቦታ ከልጆቻችን፣ ከሚስቶቻችን፣ እግዚአብሔር ከሰጠን መልካም ነገር ወይ ለአገልግሎት ጊዜያችንን መጠቀም፣ ገንዘባችንን በከንቱ ነገር ላይ አለማባከን፣ በጽድቅ ስራ ላይ መበርታት፣ የወደቁትን ማንሳት፣ የተረሱትን ማስታወስ፣ የታመሙትን መጠየቅ። መቼ ሰው እንደሚጠራ አይታወቅም። ለሰው አንድ ጊዜ ሞት፣ ከዛ ፍርድ ተመድቦበታል ይላል መጽሐፍ ቅዱስ። እኔና እናንተ በክርስቶስ ኢየሱስ ላለነው የዘላለም ሕይወት አለን። ኩነኔ የለብንም። ወደ ጌታ እንሄዳለን፣ ወደ ክብሩ እንገባለን። በምጽአት በንጥቀት እንሄዳለን ወይ ደግሞ በተፈጥሯዊ በሆነው በሞት መንገድ ልንሄድ እንችላለን። ተስፋ ያለን ሰዎች ነን። ለምድር ቅራቅንቦ አይደለም። የኔና የእናንተ ተስፋ ባህር ማዶ ልካለሁ በሚል ትንቢት አይደለም የተሞላ ነው። እኔና እናንተ eternal ዘላለማዊ ተስፋ ያለን ሰዎች ነን። የማይበሰብስ ልብስ ለመልበስ ይሄ ስጋችን የሚበሰብሰው የማይበሰብሰውን ሊለብስ የታጨን ሰዎች ነን።